ሰላም ጤና ይስጥልን ውድ አድማጮቻችን፣ ቃል ስፖርት የዜናው ቻናል ላይ ትገኛላችሁ። Like፣ subscribe፣ share አድርጋችሁን ጀምሩ። እኛ ደግሞ ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎችን የምናስደምጣችሁ ይሆናል። በቆይታችን የተወሰኑ ሀገራዊ ጉዳዮችን ይዘንላችኋል። ከአውሮፓ ወጣ ስንል ዛሬም የተጠናቀቁ ዝውውሮች አሉ። በተለይም አሁን ቅርብ ሰዓት ላይ ያገኘናቸው በተወዳጁ እንግሊዝ ፕሪሚየር ሊግ የተጠናቀቁ በርከት ያሉ ዝውውሮች አሉ። ከዛም በተጨማሪ በየአንዳንዱ ክለቦች ውስጥ የተወሰኑ ነባር ተጫዋቾች ኮንትራታቸውንም ዛሬ አራዝመዋል። በተለይም በፕሪሚየር ሊጉ እነኚህ top six የሚባሉት ቡድኖች ዛሬ ተጫዋቾችን በማስፈረምና ካሏቸውም ተጫዋቾች ጋር ኮንትራት በማስፈረም ሂደት ላይ ነቃ ያለ ተሳትፎን ያደረጉበት ነበር። የትኞቹ ክለቦች ማን አስፈረሙ፣ የትኛውንስ ተጫዋቻቸውን ኮንትራት አራዘሙ የሚሉትን መረጃዎች እናደርሳችኋለን። ከዛም በተጨማሪ የአውሮፓ እግር ኳስ ማህበር ይፋ ያደረገው ነገር ዛሬ ትልቅ መነጋገሪያ ርዕሰ ጉዳይ ሆኗል። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ አርሰናልን በተወሰነ መንገድ ያስከፋ መረጃ ነው ይዞ የወጣው። ግን ጉዳዩ ምንድን ነው? እናጠረዋለን በመረጃችን። ውድ ቤተሰቦቻችን፣ በአውሮፓ የዝውውር መስኮት ላይ ትኩረት ያደረገው ስፖርታዊ መረጃችን፣ ሌሎችም አጫጭር ስፖርታዊ መረጃዎቻችን በተለይም በታላላቆቹ የአውሮፓ ክለቦችና እናንተ የምትወዷቸው የምትደግፏቸው ተጫዋቾችና ክለቦች ዙሪያ ያጠነጠኑ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ እናስደምጣችኋለን። ደውል ጊዜው like አድርጋችሁን ጀምሮ አበረታቱን። ከ29 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናል subscribe ካላረጋችሁ subscribe አድርጉን። ሀሳብ አስተያየታችሁን ለምታጋሩን በሙሉ ግን ከልብ ከልብ እናመሰግናለን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ከሀገር ቤት ነው የምንጀምረው። ውድ ቤተሰቦቻችን፣ ይታገሱ እንዳለ በአዳማ ቤት የሚያቆየው ኮንትራት ለመፈራረም በድርድር ላይ እንደሚገኝ በርካታ ምንጮች ዘግበዋል። በተለይም ሰኔ 30 ነበረ ኮንትራቱ የተጠናቀቀውና ክለቡን እንደሚለቅ ነበረ የሚታወቀው፣ ያው ኮንትራቱ ስለተጠናቀቀ ማለት ነው። ታዲያ ሰኔ 30 2016 ዓ.ም ኮንትራቱ መጠናቀቁን ተከትሎ የተወሰኑ ክለቦች እናስፈርም ጥያቄ አቅርበውለት የነበረ ቢሆንም አሁን አዳማ ከተማ በዛው እንዲቆይ ለማድረግ ድርድሩን ቀጥሏል ተብሏል። ይታገሱ እንዳለ በአዳማ ቤት ቆይታውን ዳግም ሊያድስ ከጫፍ መድረሱ ነው እየተዘገበ የሚገኙ። ሌላው የሀገር ቤት ጉዳያችን በተለይም ከኦሎምፒክ ደርሷል። Almost ወደ 13 ያህል ቀናቶች ብቻ ይቀሩታል ኦሎምፒክ ሊደረግና ኦሎምፒክ እንደዚህ አይነት የአትሌቲክስ ውድድሮች በመጡ ቁጥር ኢትዮጵያ ውስጥ ትልቅ ውዝግብ ይነሳል። በአትሌቶች ምርጫ፣ ከአትሌቲክ ልዑካን ቡድኑ ጋር አብሮ የሚሄዱ ግለሰቦች፣ በአጠቃላይ በርካታ ውዝግብ አያጣውም። ዘንድሮም እንደዚህ አይነት ትልቅ ወቀሳ የነበረበት የምርጫ ሂደት ነበረ። ግን አንዳንድ ማሻሻያዎችም ተደርጎበታል። የምንጠብቃቸውም አትሌቶች በስተመጨረሻም በግል ጉዳዮች ከውድድር ውጭ እየሆኑ ነውና የዘንድሮ የዓለም አትሌቲክስ ስፖርት ጨዋነት ሽልማት አሸናፊ የነበረችው አትሌት ለተሰንበት ግደይ በዘንድሮ የ2024 ፓሪስ ኦሎምፒክ ውድድር ሀገሯን እንደማትወክል ተረጋግጧል። አትሌት ለተሰንበት በኦሎምፒክ ውድድር የማትሳተፈው በቅርቡ በፈጸመችው ጋብቻ ምክንያት በቂ የልምምድ ጊዜ ባለማግኘቷ መሆኑን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሎኔል ኮሚሽነር ደራርቱ ቱሉም ከሸገር ኤፍኤም ጋር በነበራት ቆይታም ተናግራለች። ለተሰንበት ጋብቻ ፈጽማለች፣ እኛም በጣም ደስ ብሎናል ያለችው ደራርቱ በአጋጣሚ ለጋብቻ ስነስርዓቱ መሄድ አልቻልንም። ለሌሎች አትሌቶች እንደምናደርገው ወይ ከኦሎምፒክ ስንመለስ ያለችበት ሄደን እንኳን ደስ ያለሽ እንላታለን ብላለች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ ለተሰንበት ግደይ ጨዋና በሃይማኖት ጠንካራ የሆነች አትሌት ነች፣ እንደ እናትም በጣም ደስ ብሎኛል ብላለች አትሌት ደራርቱ ቱሉ። ለሁሉም አትሌቶች የምመኘውም ነው፣ ብትመጣና በኦሎምፒክ አብራን ብትሆን ግን በጣም ደስ ይለን ነበር ብሏል። በቅርቡ አትሌት ለተሰንበት ግደይ ከወራት በፊት ማለት ነው በትግራይ ክልል መቀለ ከተማ በሃይማኖታዊ ስነስርዓት ጋብቻዋን መፈጸሟ የሚታወቅ ነው። በዚህ ምክንያት ወርቅ ታስገኛለች የተባለችው ለተሰንበት ግደይ በኦሎምፒክ ውድድር ኢትዮጵያን እንደማትወክል ተረጋግጧል። ውድ ቤተሰቦቻችን፣ ከአውሮፓ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። በድጋሚ መልካም ቆይታ። ስፔናዊ የምዕራብ ለንደኑ ክለብ ቼልሲ ግብ ጠባቂ ኬፓ አሪዛባላጋ በቀጣይ ወደ ሳውዲ አረቢያ ሊግ ለማምራት በንግግር ላይ መሆኑ ተገልጿል። የ29 ዓመቱ ግብ ጠባቂ ኬፓ አሪዛባላጋ አሁን ላይ የሳውዲ አረቢያውን ክለብ አልኢቲሃድ ለመቀላቀል በንግግር ላይ እንደሚገኝ የተዘገበው። ኬፓ አሪዛባላጋ ያለፈው የውድድር ዓመት በሪያል ማድሪድ ቤት በውሰት ማሳለፉ ይታወቃል። So ሪያል ማድሪዶች ውሉን አቋርጠዋል ወይም ደግሞ ውሉ መጠናቀቁን ተከትሎ ውሉን አያድሱም። የውሰት ውሉ ስለተጠናቀቀ ወደ ቼልሲ ቢመለስም ተጫዋቹ ግን ወደ ሳውዲ አረቢያ ለማምራት ከጫፍ ደርሷል። ከሳውዲ አረቢያ ክለብ አልኢቲሃድ ጋር የሚደረገው ድርድር ምናልባትም በሰዓታት ውስጥ ይጠናቀቃል ተብሎ ነው የሚጠበቀው። ሌላኛው ውድ ቤተሰቦቻችን ከኢንተር ሚላን አሰልጣኝ ጋር በተያያዘ የጣሊያን ሴሪዮ ክለብ ኢንተር ሚላን አሰልጣኝ ሲሞኔ ኢንዛጊ ኮንትራቱን ለተጨማሪ ዓመታት ማራዘማቸው ይፋ ተደርጓል። ኢንተር ሚላን ጋር የመጀመሪያ ስኩዴቶ ዋንጫውን ያሳኩት ጣሊያናዊ አሰልጣኝ ሲሞኔ ኢንዛጊ በክለቡ ለተጨማሪ 2 ዓመታት የሚያቆያቸውን ፊርማ አኑረዋል። ሲሞኔ ኢንዛጊ ከኢንተር ሚላን ጋር ባለፉት ዓመታት የሴሬ ዋንጫ አንዴ፣ ኮፓ ኢታሊያ ሁለቴ፣ ሶስት የሱፐር ኮፓ እንደዚሁም አንድ ጊዜ ለአውሮፓ ሻምፒዮንስ ሊግ ፍጻሜ መድረስ ችሏል። በአዲሱ ኮንትራታቸውም ላይ በሚቀጥለው የውድድር ዓመት 2 ዓመት ውስጥ ማለት ነው አንድ ዋንጫ የሚያሳኩ ከሆነ በጉርሻ መልክ 2 ሚሊዮን ዩሮ እንደሚሰጣቸውም ቃል ተገብቶላቸዋል። ስለሆነም ሲሞኔ ኢንዛጊ በኢንተር ሚላን ቤት ቆይተዋል ማለት ነው። በእርግጥ የሚጠበቅ ነበር የእሳቸው መቆየት፣ አስቀድሞም እሳቸው መቆየት ፈልገው ነበረ በክለቡና በአሁኑ ሰዓት አዲሱ ኮንትራታቸውን ፈርመዋል። ኤንድሪክ የእረፍት ጊዜውን ለማሳጠር ወስኗል። ምክንያቱም July 21 በፈረንጆቹ አቆጣጠር ማለት ነው almost ከ9 ቀናት በኋላ የሚጀመር የ pre-season አለ፣ ሪያል ማድሪድ training ማለት ነው። እዛ training ላይ ለመገኘት ሲል የእረፍት ጊዜውን ቀንሶታል። ስለሆነም በቅርቡ ወደ ሪያል ማድሪድ ያመራል። ተጫዋቹ በጣም ቸኩሏል ተብሏል ለሪያል ማድሪድ ለመጫወት። በእርግጥ ኪሊያን ምባፔም በጣም ቸኩሏል የሪያል ማድሪድን መለያ ለብሶ እስኪጫወት። ሁለቱም ተጫዋቾች ለሪያል ማድሪድ እስክንጫወት በጣም ጓጉተናል ብሏል። ኤንድሪክ ደግሞ የእረፍት ጊዜውንም ጭምር ቀንሶታል ማለት ነው። የላሊጋው ፕሬዚዳንት ዣቪየር ቴባስ ባርሴሎናዎች የኒኮ ዊሊያምስን የውል ማፍረሻ ሊከፍሉ ከጫፍ ደርሰዋል ብለዋል። ስለሆነም በአትሌቲኮ ቢልባኦ እና በባርሴሎና መካከል የሚደረገው ድርድር ቀላል ነው ብለዋል። በቀጣይ በክለቡ በባርሴሎና ሲፈርም የውል ማፍረሻው 1 ቢሊየን ዩሮ ይሆናል ተብሎ ነው የሚጠበቀው። የላሊጋውን ፕሬዚዳንት ዣቪየር ቴባስ ይህ ተጫዋች ኒኮ ዊሊያምስ ማለት ነው ከአትሌቲኮ ቢልባኦ ወደ ባርሴሎና እንደሚያመራ ፍንጭ ሰጥተዋል። ያው የሚጠበቅ ይመስላል። ምክንያቱም ተጫዋቹ በሊቨርፑል ቢፈለግ በሌሎች ታላላቅ ክለቦች ቢፈለግም ልቡ ያለው ባርሴሎና እንደሆነ ራሱ ተናግሮ ነበረና በዚህም መሰረት የላሊጋው ፕሬዚዳንትም አረጋግጧል። ተጫዋቹ የባርሴሎና መሆኑ አይቀርም፣ የውል ማፍረሻውን ይከፍላሉ ብሏል። በቀጣይ የሚጠበቅ ነው። በተለይም ከእሁዱ የአውሮፓ ዋንጫ ፍጻሜ በኋላ የዚህ ተጫዋች ዝውውር ወደ ባርሴሎና ይጠናቀቃል ተብሎ ነው የሚጠበቅ። እዛው ባርሴሎና ቆይተን ላሚን ያማል ከጄራርድ ሮሜዮ ጋር ቆይታ ነበረው። ይህ ጄራርድ ሮሜዮ ማለት ነው። ተጫዋቹ በተለይም ከሰሞኑ ከሊዮኔል አንድሬስ ሜሲ ጋር እየተነጻጸረ ስለሚገኝበት ጉዳይ ጠይቆት ነበር። ማንኛውም ሰው በታሪክ ምርጡ ተጫዋች ከሆነው ሜሲ ጋር መነጻጸሩን ይጠላል ብዬ አላስብም ያለው ላሚን ያማል፣ ነገር ግን እነዚህ ነገሮች ዋጋን ይቀንሳሉ፣ ምክንያቱም እኔ እንደሱ መሆን አሁን ላይ አልችልምና በዛ ደረጃ መነጻጸር አለብኝ ብዬ አላስብም። ግን ከሊዮኔል ሜሲ ጋር መነጻጸር የሚጠላ ተጫዋች የለም ብሏል። ግን እንደ ሊዮኔል ሜሲ በዚህ ሰዓት እኔን ከሱ ጋር ማነጻጸሩ ተገቢ ነው ብዬ አላስብም ብሏል። ሊዮኔል አንድሬስ ሜሲ ትልቅ ገድሎችን የፈጸመ፣ በእግር ኳስ ሁሉንም ነገር ያሳካ ነው። ምናልባትም ወደፊት በሱ እድሜ ላይ ስደርስ የእሱን ያህል ክብሮች ካሳካው ያኔ መነጻጸር ሊኖርብኝ ይችላል ብሏል። ሉዊስ ሱዋሬዝ ደግሞ እንደዚሁ ከሊዮኔል አንድሬስ ሜሲ ጋር የተያዘ ሀሳቡን አጋርቷል። ሉዊስ ሱዋሬዝ ብራዚል በ2026 የዓለም ዋንጫ አሸናፊ መሆን ከፈለገች ልክ አርጀንቲና ከሊዮኔል ሜሲ ጋር እንዳደረጉት ብራዚልም ለኔይማር ብቻ የሚጫወቱ 10 ተጫዋቾችን ማዘጋጀት አለባት ብሏል። በተለይም የአርጀንቲና ብሔራዊ ቡድን በሊዮኔል አንድሬስ ሜሲ ላይ የተገነባ ግን ሁሉም ተጫዋቾች የራሳቸው quality ጥራት ያላቸው ግን ቡድኑን በሱ ዙሪያ ነው የገነቡትና ሁሉም ተጫዋቾች ሜሲን እንደ አርአያቸው እያዩ ይጫወታሉ፣ ለሱ ሲሉ ይፋለማሉ። ብራዚል ደግሞ ለኔይማር ስትል መፋለም አለባት፣ በሱ ዙሪያ ቡድኑ መገንባት አለበት ብለዋል። ፈረንሳይ ሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔ ደግሞ በቀጣይ የራሱን እግር ኳስ ክለብ ለመግዛት ማቀዱ ተገልጿል። ኪሊያን ምባፔና ቤተሰቡ በቀጣይ በፈረንሳይ ሁለተኛ ሊግ የሚወዳደረውን ኮን እግር ኳስ ክለብ ለመግዛት ማሰባቸው ተነግሯል። ምባፔ በልጅነቱ ተጫውቶበት እንደነበር የተገለጸው ክለቡ በአሁኑ ሰዓት በፈረንሳይ ሊግ 2 ሲወዳደር ባለፈው ዓመት ዘጠነኛ ደረጃን ይዞ ነበረ ማጠናቀቅ የቻለው። ኪሊያን ምባፔ የልጅነት ክለቡን ከቤተሰቡ ጋር ለመግዛት እቅድ መያዙ ተዘግቧል። እንግሊዝ ውስጥ በርካታ ትምህርት ቤቶች ተማሪዎቻቸው በመጪው ሰኞ ጠዋት ከተለመደው የመግቢያ ሰዓት አርፍደው እንዲደርሱ ፍቃድ ሰጥቷል። ትምህርት ቤቶች ይህን የሚያደርጉት ተማሪዎቹ እሁድ ምሽት እንግሊዝ ከስፔን ጋር የምታደርገውን የአውሮፓ ዋንጫ የፍጻሜ ጨዋታ አምሽተው እንዲመለከቱ መሆኑን ተጠቁሟል። አንዳንድ ትምህርት ቤቶች ዛሬ ተማሪዎቻቸው እንግሊዝ ብሔራዊ ቡድን ማሊያ ለብሰው እንዲገቡም ፍቃድ ሰጥተዋል። በርካታ የእንግሊዝ ውስጥ የሚገኙ ትምህርት ቤቶች ተማሪዎች የእንግሊዝ ብሔራዊ ቡድንን መለያ ለብሰው ነበር ወደ ትምህርት ቤት የገቡት። ስለሆነም ያው አርብ ስለሆነ ከዚህ በኋላ ቅዳሜና እሁድ ያርፋሉ። እሁድ ማታ የሚደረገውን ጨዋታ ደግሞ አምሽተው ስለሚያዩ ሰኞ የመግቢያው ሰዓት እንዲሻሻል በእንግሊዝ ምድር ተወስኗል ማለት ነው። ምናልባት እንግሊዝ ዋንጫውን ካነሳች ደግሞ በእንግሊዝ ታሪክ ትልቅ ገድል ነው የሚፈጸመውና እንግሊዞች ቀድመው ያረጋገጡ ይመስላል።
በዚህም እንግዲህ በእርግጥ ጨዋታውን ለማየት ነው ትምህርት ቤት የሚዘጉላቸው፣ ግን እንግሊዝ ዋንጫውን ለማንሳት ተአምር ትፈልጋለች። በውድድሩ በጣም ጠንካራ የሆነችውን ስፔን ነው በፍጻሜ የምትገጥመው። ለማንኛውም እንግሊዝ ውስጥ እንደዚህ አይነት ውሳኔ በዛሬው ዕለት ተወስኗል። ሪያል ማድሪድ በሳንቲያጎ በርናባው ፈረንሳዩን የፊት መስመር ተጫዋች ኪሊያን ምባፔን ለማስተዋወቅ ያዘጋጀው የመግቢያ ትኬቶች በሙሉ ተሽጠው ተጠናቀዋል። ይህንም ተከትሎ በአቀባበል ስነ ስርዓቱ ላይ 80 ሺህ የሪያል ማድሪድ ደጋፊዎች በሳንቲያጎ በርናባው ስቴዲየም ይገኛሉ ተብሎ ይጠበቃል። በአቀባበሉ ዚነዲን ያዚን ዚዳንን ጨምሮ በርካታ የሪያል ማድሪድ የቀድሞ ታሪካዊ ተጫዋቾች እንዲገኙ ግብዣ እንደቀረበላቸው ሲጠቆም፣ ኪሊያን ምባፔ በ80 ሺህ ደጋፊ ፊት በሳንቲያጎ በርናቦ የፊታችን ማክሰኞ ደማቅ አቀባበል ይደረግለታል ተብሎ ነው የሚጠበቀው። ዛሬ አዲሱ የዩኤፋ የክለቦች ደረጃ ሰንጠረዥ እጅግ በጣም አነጋጋሪ ነበረ። በተለይም ባለፉት 5 ዓመታት በነበራቸው የእግር ኳስ አፈጻጸምና አውሮፓ ላይ ባስመዘገቡት ውጤት ብሎ ይፋ ሲያደርግ ማንቸስተር ሲቲን ቀዳሚው ቡድን አድርጓል። ምናልባት ሊያስኬድ ይችላል። ከዛ ሪያል ማድሪድ ሁለተኛ፣ ባየር ሙኒክ ሶስተኛ፣ ሊቨርፑል አራተኛ፣ ሮማ አምስተኛ፣ ፓሪሰን ጀርሜን ስድስት፣ ቪላሪያል ሰባት፣ ቦሩሲያ ዶርትመንድ ስምንት፣ ቼልሲ ዘጠኝ፣ ኢንተር ሚላን 10 ሆነዋል። 11ኛ ባየር ሌቨርኩሰን፣ 12ኛ ፖርቶ፣ 13ኛ ሌፕዚግ፣ 14ተኛ ማንቸስተር ዩናይትድ፣ 15ኛ ቤኔፊካ፣ 16ኛ ዌስትሃም፣ 17ኛ አትሌቲኮ ማድሪድ፣ 18ኛ ባርሴሎና፣ 19ኛ አርሰናል፣ 20ኛ አታላንታ ሆነው ጨርሰዋል። ምናልባት በጣም አስገራሚ ነገር እንደ ማንቸስተር ዩናይትድ ያለ ቡድን 14ተኛ መሆን፣ እንደ አርሰናል ያለ ቡድን 19ኛ መሆኑ እንዳለ ሆኖም በእርግጥ ባላቸው በአውሮፓ ውስጥ የነበራቸው የአፈጻጸም ብቃት ነው። የዩሮፓ ሊግ፣ ኮንፈረንስ ሊግ፣ የአውሮፓ ሻምፒዮንስ ሊግ በየሊጋቸው ያላቸው ሂደትን ተመልክቶ በአጠቃላይ በአውሮፓ መድረክ ተሳትፎን የተመለከተ ነው። ዌስትሃም ዩናይትድ ከአርሰናል በላይ መሆኑ በተወሰነ መንገድ የአርሰናል ደጋፊዎችን አበሳጭቷል። በተለይም ባለፉት 5 የውድድር ዓመታት አርሰናል በሀገር ውስጥና በ international ውድድሮች ላይ ያሳየውን ብቃት ከግምት ውስጥ ያላስገባ ነው ብለዋል። አርሰናል በተጠናቀቀ የውድድር ዓመት በፕሪሚየር ሊጉም በጣም ጠንካራ ነበር። በአውሮፓ ሻምፒዮንስ ሊጉም በባየር ሙኒክ እስኪወድቅ ድረስ በሜዳው ግብ ያላስተናገደ ቡድን ነበረና በርካቶች ይህንን አልተቀበሉትም። ለማንኛውም የአውሮፓ የእግር ኳስ ዩኤፋ ማለት ነው እነኚህ የአውሮፓ ምርጥ 20 ክለቦችን ይፋ ሲያደርግ ከ1 እስከ 20 ይሄንን ይመስላል። ስሜታችሁን ልታጋሩን ትችላላችሁ። በዛው ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ዕለታዊ ዜናዎች እናልፋለን። Like፣ subscribe፣ share እያደረጋችሁ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። ክሪስታል ፓላሶች ኢብሪቼ ኢዜን ላለመሸጥ እያሰቡ ነው ተብሏል። በተለይም በቶትንሃም ሆትስፐርስ በጥብቅ እየተፈለገ ይገኛል። ስሙ ደግሞ በስፋት እንደ ማንቸስተር ዩናይትድ፣ አርሰናል ካሉ ክለቦች ጋር እየተያዘ እንደሆነ ይታወቃል ኤቤሬቺ ኢዜ። ነገር ግን ክሪስታል ፓላሶች በዚህኛው የውድድር ዓመት ማይክል ኦሊሴን እንዳጡት ሁሉ ኢብሪቼ ኢዜን ቢያንስ ለአንድ የውድድር ዓመት ከእነሱ ጋር እንዲቆይ ይፈልጋሉና ተጫዋቹን ላለመሸጥ ሙከራ ያደርጋሉ የተባለው ግን ጠቀም ያለ ገንዘብ ከመጣላቸው ምናልባትም እነሱ የሚፈልጉት 60 ሚሊዮን ዩሮ በላይ ነውና የሚቀርብ ከሆነ ግን ሊሸጡት ይችላሉ። ከዛ በታች ግን ላለመሸጥ ወስኗል የተባለው። ዛሬ ወረቀት ስራዎች በሙሉ ተጠናቋል። ሊያም ዴላፕ ከማንቸስተር ሲቲ ወደ ኢፕስዊች ታውን የሚያደርገው ዝውውር ማለት ነው 20% ከወደፊት ሽያጩ ላይ ማንቸስተር ሲቲዎች ያገኛሉ። አሁን ላይ 15 ሚሊዮን ዩሮ አግኝተዋል። ወደፊት እየታየ ደግሞ 5 ሚሊዮን ዩሮ ይጨመራል። የዴላፕን እና እንደዚሁም አዲሱ ፈራሚያቸውን ግሬቭስን ዝውውር በቅርቡ ይፋ ያደርጋሉ ተብሎ የሚጠበቀው ኢፕስዊች ታውኖች በሚቀጥለው ሳምንት ወደ እንትን ይዘው ይሄዳሉ፣ ወደ pre-season ጨዋታና ይህም ተጫዋች ዴላፕ በቡድን ውስጥ እንደሚካተት ኢፕስዊች ታውን አረጋግጧል። ስፔናዊ የግራ መስመር ተጫዋች ሰርጂዮ ጎሜዝም ማንቸስተር ሲቲን በመልቀቅ የስፔኑን ክለብ ሪያል ሶሴዳድን በይፋ ተቀላቅሏል። ከ2 ዓመት በፊት ከአንደርሌክት ማንቸስተር ሲቲን የተቀላቀለው ተጫዋቹ በ10 ሚሊዮን ዩሮ ሪያል ሶሴዳድን መቀላቀሉ ተገልጿል። ተጫዋቹ በሪያል ሶሴዳድ ቤትም እስከ 2030 የሚያቆየውን የ6 ዓመት ኮንትራት ነው እንደዚሁ በዛሬው ዕለት የተፈራረመው። ሮድሪን በተመለከተ ስለ ወደፊት ቆይታው ሀሳቡን አጋርቷል። በተለይም ሰሞኑን የሪያል ማድሪዱ ተጫዋች አብሮት የሚገኙ ናቸው። ወደ ሪያል ማድሪድ እንዲመጣ እንፈልጋለን ብሎ እንደውም ተጫዋቹን recommend እናደርገው ጠቁመናችሁ ነበር። ለዚህም ሮድሪ ምላሽ ሰጥቷል። አሁን በጣም ደስተኛ ነኝ በእንግሊዝ ምድር፣ በተለይም በእንግሊዝ ውስጥ በጣም ምርጡ ክለብ ውስጥ እገኛለሁ። የዓለም ምርጡ ቡድን ማንቸስተር ሲቲ ነው፣ ምንም ጥያቄ የለውም ብሏል። ስለሆነም በዚህ ቡድን ደስተኛ ነኝ። ለሚቀጥሉት 3 ዓመታት በሲቲ ቤት የሚያቆይ ኮንትራት አለኝ። ምናልባትም ጊዜው ያኔ ሲደርስ እናስብበታለን። በእንግሊዝ ግን በጣም ደስተኛ ነኝ ከማንቸስተር ሲቲ ጋር ብሏል።
ቼልሲ የሆፈንሄሙን አጥቂ ማክሲሚሊያኖ ቢየርን ለማስፈረም ፉክክር ውስጥ ይገኛል ተብሏል። በተለይም በቡንደስሊጋ በተጠናቀቀው የውድድር ዘመን 16 ጎሎችን ለሆፈንሄም ማስቆጠር ችሏል። የተጫዋቹ ሌላኛ ፈላጊ አስቶን ቪላ ነው። ቼልሲዎች ዝውውሩን በፍጥነት ለመጨረስ በዚህ ሳምንት ስራዎቹን ይሰራሉ ብሏል። በተለይም የጀርመኑ ተነባቢ ጋዜጣ ቢልድ ይዞት በወጣው መረጃ መሰረት ቼልሲዎች ከየትኛውም ክለብ በላቀ እዚህ አጥቂ ላይ እየሰሩ ነው ተብሏል። በቀጣይ ልምድ ያላቸውንና ወጣት አጥቂዎችን ማጣመር ምርጫቸው ነው። አዲሱ አሰልጣኝ ኤንዞ ማሬስካ ኒኮላስ ጃክሰን እንደዚሁም ደግሞ ማርክ ጉዌን አስፈርመዋል። አሁን ደግሞ የሆፈንሄሙን አጥቂ ማክሲሚሊያኖ ቢየርን ለማስፈረም ጥሩ ግስጋሴ ላይ ናቸው ተብሏል። ቸልሲ በእርግጥ በ rumor ደረጃ ከብራይተኑ አጥቂ ካኦሩ ሚቶማ ጋር ስማቸው ሲያያዝ ነበረ። በእርግጥ የላቀ ውይይት አልተደረገም፣ መደበኛ ድርድሮችም አቀራረቦችም የለም። ነገር ግን ይህም ተጫዋች በቼልሲ ዝርዝር ውስጥ አለ። የመፈጸም እድሉ ግን በጣም ዝቅተኛ ነው እየተባለ ነው። ሌላኛው አንቶኒ ጎርደንን በተመለከተም ያው ከሀገሩ እንግሊዝ ጋር ይገኛል። ምንም እንኳን ደቂቃዎችን ባያገኝም በእንግሊዝ ብሔራዊ ቡድን ተካቶ የሚገኘው የኒውካስል ዩናይትዱ አንቶኒ ጎርደን ስሙ በስፋት ከሊቨርፑል ጋር ሲያያዝ እንደነበረ ይታወቃል። ስለ ሊቨርፑል በርካታ ዜናዎችን በማምጣት ታማኙ ሰው ዴቪድ ሌንች በተጫዋቹ ዝውውር ዙሪያ ሀሳቡን አጋርቷል። ሊቨርፑል እና በኒውካስል ዩናይትድ መካከል አንድ ጊዜ ድርድር ተደርጎ በተለይም ኒውካስሎች የተጫዋች ዝውውሩ ላይ የተጫዋች አካል እንዲደረግ በተለይም ከሊቨርፑል ፈልገው ውድቅ ከተደረገ በኋላ እንቅስቃሴ የለም። ምናልባትም ግን ከአውሮፓ ዋንጫ በኋላ ሊቨርፑል በዚህ ተጫዋች ላይ አንድ ሙከራ ሊያደርግ ይችላል ብሏል ዴቪድ ሌንች። ያው የኒኮ ዊሊያምስ ዝውውር almost ስላበቃለት ማለት ነው። ሌላኛው የሊቨርፑል አመራሮች በአርኖልድም ላይ መተማመን አለ ብሏል ዴቪድ ሊንች። ዛሬ ይዟቸው ከወጣቸው መረጃዎች አንደኛውም በተለይም የሊቨርፑል ተጫዋቾችን ኮንትራት በተመለከተ ነው። እናም በተለይም ትሬንት አሌክሳንደር አርኖልድ የሊቨርፑል legend መሆን ይሻልና በዚህ ምክንያት ሊቨርፑል ለቆ ወደ ሪያል ማድሪድ ያመራል የሚል ስጋት የላቸውም። በቀጣይ ድርድሮችን ከአውሮፓ ዋንጫ መጠናቀቅ በኋላ ያደርጋሉ ተብሎ ነው የሚጠበቀው። እንደዚሁም ቨርጅል ቫንዳይክም በሊቨርፑል የመቆየት እድሉ በጣም ሰፊ ነው ብሏል። በሊቨርፑል መካከልና በተጫዋቹ መካከልም በቅርቡ ንግግሮች እንደዚሁ ይደረጋሉ ብሏል። ቨርጅል ቫንዳይክን በቀላሉ ማሳመን ይችላሉ ብሏል አርኔ ስሎትም። ስለሆነም ይህም ተጫዋች ሊቨርፑልን በዚህ ክረምት ይለቃል ተብሎ እንደማይጠበቅ ነው ዴቪድ ሊች ያስነበበው። ሌላኛው ከሊቨርፑል 6 ቁጥር ጋር በተያያዘ በተለይም የአታላንታውን ኤደርሰንን ለማስፈረም በርካታ ጥረቶችን እንዳደረገ ይታወቃል። ገና የዝውውር መስኮቱ ሳይከፈት ጀምሮ ጥረት ያደረገበት ዝውውር ነው ሊቨርፑሎች፣ ነገር ግን አልተሳካላቸውም ነበረ። እናም በፋይናንስ ምንም ችግር የሌለበት ሊቨርፑል ነው ብሏል። ስለሆነም ይህንን ዝውውር ከአውሮፓ ዋንጫው በኋላ በእርግጠኝነት ለመፈጸም እንደዚሁ ጥረት ያደርጋሉ ብሏል። በቀጣይ በሊቨርፑል ቤት ትልልቅ ዝውውሮችንም እንደምንሰማ ነው ዴቪድ ሊች ያስነበበውና ይህም ተጫዋች ወደ ሊቨርፑል የመምጣቱ ነገር እጅግ በጣም ከፍተኛ ነው። ሊቨርፑል ከፋይናንስ ጋር የተያያዘ ወይም የበጀት ጉዳይ ላይ ምንም ችግር እንደሌለውም ያረጋግጧል። ሌላኛው ካይት በቀድሞ የሊቨርፑል ተጫዋች ነው፣ በርካቶች ታስታውሳላችሁ። ደርክ ካይት ሊቨርፑልን መርዳት እንደሚፈልግ ተናግሯል። በተለይም አዲሱ የሊቨርፑል አሰልጣኝ አርኔ ስሎት በአሰልጣኝ ክፍል አባላት ውስጥ መቀላቀል ከፈለገ እሱን ይህንን ለማድረግ ዝግጁ መሆኑን ደርክ ካይት አረጋግጧል። ሊቨርፑል አብዮት ላይ ነው፣ አብዮቱን መቀላቀል እፈልጋለሁ። ስለሆነም አሰልጣኝ አርኔ ስሎት ከፈለጉኝ ለሊቨርፑል በአሰልጣኝ staff አባላት ውስጥ ለመጠቃለል ዝግጁ ነኝ ሲል ተደምጧል። ማንቸስተር ዩናይትድ ዛሬ አንድ ተጫዋቹን ኮንትራት አራዝሟል። ምናልባት የዩናይትድ ደጋፊዎች ብዙም ደስታ ሊፈጥርላቸው የሚችል አይነት ኮንትራት ማራዘም አይደለም። ምናልባት ብሩኖ ፈርናንዴዝ ይህንን አድርጎት ቢሆን አሊያም ደግሞ ሌሎች ተጫዋቾች አድርገውት ቢሆን ሊደሰቱ ይችላሉ። ግን ኮንትራቱን ያራዘመው ጆኒ ኢቫንስ ነው። ለተጨማሪ አንድ ዓመት የሚያቆየውን ኮንትራት ፈርሟል። ጆኒ ኢቫንስ በማንቸስተር ዩናይትድ ቤት ለተጨማሪ አንድ የውድድር ዓመት ለመቆየት ፊርማውን ማኖሩም ነው የተገለጸው። ውሌን በማንቸስተር ዩናይትድ በማራዘም ተደስቻለሁ። ባለፈው በጋራ ያሳካነው ኤፍኤ ካፕ የማይረሳ ነበር። አሁንም በቀጣይ ተጨማሪ ዋንጫዎችን ለማሸነፍ እንደምንችል አውቃለሁ ሲል ኢቫንስ ከፊርማው በኋላ ተናግሯል። ይህ ተጫዋች ከሌስተር ሲቲ ኮንትራቱ ሲጠናቀቅ ዩናይትድ ቤት የመጣውም በቅድመ ውድድር ዘመን ለራሱ training ለማድረግ ነበር ከቡድኑ ጋር። ከዛ በኋላ በርካታ ጉዳቶችን እያስተናገዱ ሲያስቸግሩት ዩናይትዶች ይህንን ተጫዋች ለአንድ ዓመት እንዲቆይ አድርጎት ነበረም። አሁን ደግሞ ዳግም ኮንትራቱን አራዝሟል። ምናልባትም ይህ ተጫዋች እንግዲህ በዩናይትድ ቤት ምን ያህል ደቂቃዎችን ያገኛል ወይንስ ማንቸስተር ዩናይትድ ያሰባቸውን የተከላካይ ክፍል ተጫዋቾች ሊቀንስ ይችላል? ሊገዛቸውን ጄረድ ብሬንዝዋይት፣ ማቲያስ ዴላይት፣ ሌኒ ዮሮ ሶስቱ ላይ በጥብቅ እየሰራ እንደሆነ ይታወቃልና ምናልባት ከነኚህ ላይ ሊተው ይችላል ወይ በቀጣይ የምንመለከተው ነው። በማንቸስተር ዩናይትድ እንደ ሃሪ ማጓየር እና ቪክተር ሊንድሎፍ ያሉ ተጫዋቾች የመቆየታቸው ነገር ጥያቄ ምልክት ውስጥ እንዳለ ይታወቃል። ግን ጆኒ ኢቫንስ በዩናይትድ ኮንትራቱን አራዝሟል። ዛሬ ማንቸስተር ዩናይትድ የጆሽዋ ዜርኪዝን ዝውውር ከጨረሰ በኋላ ቀጣዩ ስራው በሙሉ ማቲያስ ዴላይት ሆኗል። ስራዎችን እየሰራ ነው። ከባየር ሙኒክ ጋር ጥሩ የሚባል ድርድር ላይ እንዳሉ ይታወቃል። ግን ዛሬ ሲጠበቅ የነበረው ነገር እውን ሆኗል። ሰሞኑን በተደጋጋሚ አስተውላችሁ ከነበረ በመረጃችን አድርሰናችኋል። የባየር ሙኒክ ደጋፊዎች ይህንን ነገር እየተቃወሙት እንደነበረና የጀርመኑ ክለብ ባየር ሙኒክ ደጋፊዎች የተከላካይ ስፍራ ተጫዋች ማቲያስ ዴላይት ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ለማስቆም ድምፅ ማሰባሰባቸው ይፋ ተደርጓል። ማቲያስ ዴላይት በባየር ሙኒክ እንዲቆይ በተጀመረው ድምፅ ማሰባሰብ ሂደት ላይም 68 ሺህ የባየር ሙኒክ ደጋፊዎች ፊርማቸውን አኑረዋል። ማንቸስተር ዩናይትድ ተጫዋቹን በ50 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከባየር ሙኒክ ጋር እጅጉን በጣም መቃረባቸው በተገለጸ ሰዓት እነኚህ ፊርማ እናሰባስባለን ያሉ ደጋፊዎች በስተመጨረሻም ፊርማቸውን አሰባስበዋል። 68 ሺህ ደጋፊ። ባየር ሙኒክ በቀጣይ ይህንን የፊርማውን ስብሰባ አይቶ ወይ ደግሞ ድምፅ ማሰባሰቡን አይቶ ውሳኔውን ይቀይራል ወይንስ በ50 ሚሊዮን ዩሮ ለማንቸስተር ዩናይትድ ማቲያስ ዴላይትን አሳልፎ ይሰጣል? በቀጣይ የሚጠበቅ ነው። ዴላይት ግን ለማንቸስተር ዩናይትድ ለመጫወት አስቀድሞ ፍቃዱን እንደሰጠ ይታወቃል። ማንቸስተር ዩናይትዶች በሚቀጥለው ሳምንት ፍሬድሪክ ካዱጉሉን ለማስፈረም ከወኪሎቹ ጋር ለመነጋገር ዝግጁ ነው ተብሏል። በፌነርባቼ በኩል ተጫዋቹ አስቀድሞ በአርሰናል ራዳር ውስጥ የነበረ ቢሆንም ማንቸስተር ዩናይትዶች በተለይም የመከላከል ግራው ክንፍ ላይ ራሳቸውን ለማጠናከር አጥብቀው እየሰሩ ነው። ፍሬዲ ካዱንጉሉን ለማስፈረም ታዲያ ወኪሎቹን በቀጣይ ሳምንት ሲያነጋግሩ ከ35 እስከ 40 ሚሊዮን ዩሮ ለዝውውሩ ወጪ ማድረግ ሊጠበቅባቸው ይችላል። ኤሪክ ካንቶና እንደማስበው ማንቸስተር ዩናይትድ ከሰር ጂም ራትክሊፍ ጋር በመሆን የክለቡን የቀድሞ ዝና ለመመለስ እየሰሩ ነው ብሏል። እናም በቅርብ ዓመታት ውስጥ ክለቡ ወደ ቀድሞ ክብሩ ይመለሳል ብዬ አስባለሁ ያለው የቀድሞ ተጫዋች ኤሪክ ካንቶና በእርግጠኝነት ክለቡ ሰር ጂም እና እንደዚሁም ቡድኑ የክለቡ ስፖርት ጉዳዮች በአጠቃላይ እንዲቆጣጠሩ ማድረጉ ትክክለኛ ውሳኔ ነው። እሳቸው ቡድኑን ያሻግሩታል ብዬ አምናለሁ ብሏል። ኤሪክ ካንቶና በንግግሩ ማን ዩናይትድ በቅርብ ጊዜ ውስጥም የሊጉን ዋንጫ ያነሳል ብዬ አስባለሁ። እንደ ደጋፊም ብቻ ሳይሆን አሁን እየሄደበት ያለው መሰረት ማንቸስተር ዩናይትድ ዋንጫ የሚያነሳ አይነት system እየተዘረጋ ነውና በዚህም እርግጠኛ ነኝ በሚቀጥሉት 3 ዓመታት ውስጥ ማንቸስተር ዩናይትድ የፕሪሚየር ሊጉን ዋንጫ ሊያም አንድ ትልቅ ዋንጫ የማንሳት አቅም ያለው ቡድን ይሆናል ሲል ሀሳቡን አጋርቷል። በእርግጠኝነት ክለቡ ሰር ጂም ራትክሊፍ መያዙ ስፖርታዊ ጉዳዮችን መቆጣጠሩ በእርግጠኝነት ዩናይትድን ይቀይረዋል ብለዋል። ናፖሊ ምናልባትም ሰሞኑን በማርሴና በማንቸስተር ዩናይትድ በኩል የተፈጠረውን ክፍተት ለመጠቀም ጥረት ሊያደርግ ይችላል ተብሏል። ናፖሊ ሜሰን ግሪንውድ ለማስፈረም ወደሚደረገውን ፉክክር እንደሚገባ ነው የተጠቆመው። በተለይም ዲማርዚዮ ይዞት በወጣው መረጃ መሰረት በማርሴና ማንቸስተር ዩናይትድ መካከል ያለው ስምምነት አሁንም ጸንቷል። ተጫዋቹ እስከ ሰኞ ድረስ በወደፊት ክለቡ ላይ ውሳኔ ይወስናል ተብሎ ነው የሚጠበቀው። ናፖሊ ከዛ በፊት አስቀድሞ ሜሰን ግሪንውድን ለማነጋገር ጥረት ያደርጋል ተብሏል። ተጫዋቹ ወደ ማርሴ እንዳያመራ በርካታም እንቅፋቶች እንደገጠሙት ይታወቃል። በቀጣይ ሰኞ ምላሽ ያገኛል ተብሎ ነው የሚጠበቀው። አዲሱ የማንቸስተር ዩናይትድ ቦርድ ዳን አሽዌርዝ አዲስ ኮንትራት ለታዳጊው ሊያቀርቡ መሆኑ ይፋ ተደርጓል። አሽዌርዝ ለማንቸስተር ዩናይትድ ድንቅ ነገር እየሰራ ለሚገኘው ኮቢ ማይኑ አዲስ ኮንትራት ያቀርቡለታል። ዳን አሽዌርዝ እንደ እቅዳቸው መሰረትም ተጫዋቹ ከዩሮ ሲመለስ ውይይቶችን በማከናወን እናም ቶሎ ጉዳዩን በመጨረስ በማንቸስተር ዩናይትድ በትንሹ 6 ዓመት የሚያቆየውን ኮንትራት ለማስፈረም እቅድ መያዙ ነው የተዘገበው። ሌላኛው ጆሽዋ ዜርኪዝን በተመለከተም ለማንቸስተር ዩናይትድ ፊርማውን ቢያኖርም በቅድመ ውድድር ዝግጅት ላይ የመገኘቱ ነገር አጠራጣሪ ነው ተብሏል። በተለይም ተጫዋቹ በአውሮፓ ዋንጫ ከኔዘርላንድ ብሔራዊ ቡድን ጋር ነበርና የእረፍት ጊዜ ሊሰጠው ይችላል። በዚህ ምክንያት እንደ ሳሙኤል ሉከረስ ዘገባ ከሆነ በቅድመ ውድድር ዝግጅት ላይ ዘግይቶ ሊገኝ ይችላልና በ pre-season ጨዋታዎች ላይ የትኞቹ ላይ እንደሚገኝም እርግጥ አይደለም ብሏል። በጣም talent ያለው ተጫዋች ለማንቸስተር ዩናይትድ በ42.5 ሚሊዮን ዩሮ ከቦሎኛ እንዳስፈረሙት ይታወቃል። አስደናቂ እግር ኳስን መጫወት የሚችል የ9 ቁጥር አጥቂም ብቻ ሳይሆን ከዛም በተለያዩ ሚናዎች ላይ መጫወት የሚችል በጣም አስደናቂ ተጫዋች እንደሆነ ይታወቃል። ማንቸስተር ዩናይትዶች የጆዋ ኔቬስ ጉዳይን ትተውታል ተብሏል። በተለይም በክለቡ ቤኔፊካ የቀረበው 120 ሚሊዮን ዩሮ የዝውውር ሂሳብ በማንቸስተር ዩናይትድ በኩል የሚደፈር አልሆነም። ስለሆነ ማንቸስተር ዩናይትዶች የጆዋ ኔቬስን ጉዳይ ትተውት ማለት ነው ወደ ሌሎች ተጫዋች ትኩረት አድርገዋል። በዋነኝነት አሁን ማኑኤል ኡጋርቴ በማንቸስተር ዩናይትድ በኩል እየተሰራበት ነው። ይህን ተጫዋች ዝውውር ለመጨረስ አጥብቀው በመስራት ሂደት ላይ ሲገኙ ጆዋ ኔቬስን ጉዳይ ግን ትተውታል። በጆዋ ኔቬዝ ዝውውር ሂሳብ ላይ ማንቸስተር ዩናይትዶች ወደ 53 ሚሊዮን ዩሮ አቅርበው ውድቅ እንደተደረገባቸው ይታወቃል ከዚህ በፊት። ሌላኛው አርሰናል ሶስት ግብ ጠባቂዎችን ለማስፈረም እየሰራ ይገኛል። የሰሜን ለንደኑ ክለብ አርሰናል በዝውውር መስኮቱ መጀመሪያ ሶስት ግብ ጠባቂዎች ለማስፈረም ያቀደው እንቅስቃሴ እያደረጉ ነው። መድፈኞቹ በተለይም የቁጥር 1 ግብ ጠባቂ ቦታውን ዴቪድ ራያ በቋሚነት በማስፈረም መጀመራቸው ሲታወቅ፣ መድፈኞቹ በቀጣይ ቁጥር 2ና ቁጥር 3 ግብ ጠባቂ ለማስፈረም ጥረት እንደሚያደርጉ ተገልጿል። አሮን ራምስዴል በቀጣይ ክለቡን ከለቀቀ በቁጥር 2 ግብ ጠባቂነት የስፔናዊውን የኤስፓኞል ግብ ጠባቂ ሁዋን ጋርሺያን በመጀመሪያ ምርጫቸው ውስጥ ይዘውት እየሰሩበት ነው። በተጨማሪም ቁጥር 3 ግብ ጠባቂ አድርገው የመጀመሪያ ተመራጭ ያደረጉት የዝውውር ጥያቄ ያቀረቡለት የ18 ዓመቱ የአያክስ ግብ ጠባቂ ቶም ስቴርፎርድ እንደሆነ ይታወቃል። እስከ 500 ሺህ ዩሮ ለዝውውሩ ያቀርባሉ ተብሎ ነው የሚጠበቀው። ለዚህም ተጫዋች በቀጣይ የአያክስ ምላሽ ይጠበቃል። አርሰናሎች ግን ሶስት ግብ ጠባቂዎችን ለማስፈረም ስራ እየሰሩ ይገኛሉ። ቁጥር አንዱ ዴቪድ ራያ ሆኗል። ቁጥር 2ና ቁጥር 3 ግብ ጠባቂን በማሰስ ላይ ይገኛሉ። ሌላ ዛሬ አርሰናል ሪያል ሶሴዳድን ስለ ሚኬል ሜሪኖ ይፋዊ ጥያቄ አቅርበዋል። ሌሎች ክለቦች ይፈልጉታል። ነገር ግን ከአውሮፓ ዋንጫ ፍጻሜ በኋላ ተጫዋቹን የሚፈልጉ ክለቦች ካነጋገረ በኋላ በይበልጥ ግልጽ ይሆናል ተብሎ ነው የሚጠበቀው የዚህ ተጫዋች ዝውውር። አርሰናሎች ግን በይፋ ለሪያል ሶሴዳድ በተጫዋቹ ዝውውር ጉዳይ ላይ ጥያቄዎችን አቅርበዋል። በቀጣይ በሪያል ሶሴዳድ እና በአርሰናል መካከል ውይይቶቹ ይደረጋሉ። ከዛም በኋላ የዚህ ተጫዋች መዳረሻ የት እንደሆነ ይለያል። በተለይም ከእሁዱ የፍጻሜ ጨዋታ በኋላ ብዙ ነገር በዚህ ተጫዋችና በአርሰናል ዙሪያ ልንሰማ እንችላለን። በሪያል ሶሴዳድ አንድ ዓመት ኮንትራት ብቻ ሲቀረው ወደ 65 ሚሊዮን የሚጠጋ የዝውውር ሂሳብ ውል ማፍረሻው ላይ እንዳለ ይታወቃል። ግን ከዛ በታች በሆነ ገንዘብ አርሰናሎች ተጫዋቹን ለማግኘት ጥረት እያደረጉ ነው። የፈረንሳይ ክለቦች በተለይም የአርሰናሉን አጥቂ ይፈልጉ ነበር። በተለይም የፈረንሳዩ ክለብ ኦሎምፒክ ማርሴም የአርሰናሉን አጥቂ ኤዲ ንኬቲያን ማስፈረም ይፈልጉ ነበር። ግን ትልቅ የሂሳብ ልዩነት አለ በሁለቱ ክለቦች መካከል። ምናልባትም በአርሰናልና በኦሎምፒክ ማርሴ መካከል የሚደረገው ድርድር በጥሩ ሁኔታ የማይጠናቀቅ ከሆነም ፊታቸውን ወደ ሁዋንግ ሂቺን አዙሯል ተብሏል፣ ወደ ወልቭሱ አጥቂ። በቀጣይ ግን አርሰናል ተጫዋቹን ሸጦ ገንዘብ ማግኘት ካለው ፍላጎት አንጻር ከኦሎምፒክ ማርሴ ጋር ድርድሩን ይቀጥላል ወይንስ በዚሁ ያቋርጡታል የሚለው የሚጠበቅ ነው የሚሆነው። በስተመጨረሻም ታቫሬዝም ከአርሰናል ላዚዮን ለመቀላቀል ከስምምነት ደርሷል። አስቀድመው ላዚዮና አርሰናል ከስምምነት እንደደረሱ ይታወቃል። በውሰት ሄዶ ከዛ ኮንትራቱን ያራዝማል በሚል ዛሬ ደግሞ ታቫሬዝ ከላዚዮ ጋር 5 ዓመት ኮንትራት ለመፈራረም የተሰማማው ሁሉም ነገር በታቀደው መሰረት ሄዶ ታቫሬዝ በዚህ ሳምንት medical ኡን ያደርጋል የተባለው። አርሰናል የመግዛት ግዴታ ባለው የውሰት ውል 9 ሚሊዮን ዩሮ የሚያስገኝ ሲሆን ከወደፊት ሽያጩም ላይ የተወሰነ ድርሻዎችን ያገኛል። በአጠቃላይ አርሰናል በዚህም ተጫዋች ላይ ትልቅ የሚባል የዝውውር ሂሳብ ነው ያገኘው። አልበርት ሳምፒ ሎኮንጎም በሲቪያ የሕክምና ምርመራውን ለማድረግ በዛሬው ዕለት ወደ ስፔን ማምራቱ ተዘግቧል። ስለሆነም አርሰናል ከዚህም ዝውውር የተወሰነ ነገር ያገኛል፣ ከውሰት ዝውውሩ ማለት ነው። ውድ ቤተሰቦቻችን፣ በቀጣይ ስፖርታዊ ፕሮግራማችን ደግሞ በተለይም ከጆሽዋ ዜርኪዝ ማንቸስተር ዩናይትድ መፈረምና በአርሰናል በኩል ደግሞ ጣሊያናዊ የቦሎኛው ተከላካይ ስፍራ ሪካርዶ ካላፊዮሪ ጋር የተገናኙ አዳዲስ መረጃዎችን ሰምተናል። በአጠቃላይ መረጃዎቹ ዙሪያ ተጨማሪ ነገሮችን ካጠናከረን በኋላ በቀጣይ መረጃችን ይዘንላችሁ የምንመጣ ነው የሚሆነው። ታገኙን ዘንድ subscribe ማድረግ ብቻ ነው የሚጠበቀው። ከዚ የደወል ምልክቷን ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። አዲስ ከሆናችሁ subscribe አድርጉን። ከእኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ከሀገር ቤት እስከ ባህር ማዶ ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን እንመጣለን። እስከዛው በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን ተመኘን። ሰናይ ጊዜ ይሆንላችሁ።